ጂንካ ዩኒቨርሲቲ 1011 ተማሪዎችን ለሁለተኛ ጊዜ ሲያስመርቅ ከእነዚህ መካከል 402ቱ ሴቶች መሆናቸው ታውቋል። የጂንካ ዩኒቨርሲቲ ፕሬዝዳንት ዶክተር ኩሴ ጉዲሻ እንደገለጹት ተመራቂ ተማሪዎች በተቋሙ ቆይታ የቀሰሙትን እውቀትና ክህሎት ለሀገሪቱ ችግር መፍቻ አድርገው እንዲጠቀሙ አሳስበዋል።
በጂንካ ዩኒቨርሲቲ ቆይታችሁ የቀሰማችሁት ክህሎት፣ እውቀትና ችሎታ ለዚህ ለኢትዮጵያ ሕዝብ ችግር መፍቻ እንጂ በእንቅርት ላይ ጆሮ ደግፍ እንደማይሆን በብልህ አእምሮና በሰከነ መንፈስ የማህበረሰቡን ችግር የምታቃልሉ እንደሚሆን እምነታችን የጸና ነው።
የፌዴራል ምክትል ጠቅላይ አቃቤ ሕግና የጂንካ ዩኒቨርሲቲ ቦርድ ሰብሳቢ እንዲሁም የዕለቱ ክብር እንግዳ አቶ ገለታ ስዩም በበኩላቸው ለተመራቂ ተማሪዎች የስራ መመሪያ ሰጥተዋል።
በዛሬው ዕለት በተለያየ ሙያ መስክ የተመረቃችሁ ስራ ፈላጊ ብቻ ሆናችሁ ሳይሆን መንግስት በፈጠረው ምቹ ሁኔታ በመጠቀም በልማት ተሃድሶ ውስጥ በመግባት ስራ ፈጣሪ በመሆን ነው። መንግስት በአሁኑ ጊዜ በተለያየ ልማትና የዲሞክራሲ ስርዓት ግንባታ መልካም ውጤቶችን በመቀመርና ስትራቴጂን በመቅረጽ ሀገራችን ኢትዮጵያ አፍሪካዊት የብልጽግና ተምሳሌት ለማድረግ ዘርፈ ብዙ ስራዎችን በመስራት ላይ ይገኛል። በዛሬው ዕለት ለምትመረቁ ውድ ተመራቂዎች የሚጣል ኃላፊነት መሆኑን ተገንዝባችሁ ይህንን ከባድ ተግባርና ኃላፊነት በቅንነት በተነሳሽነት እንደምትወጡ እምነቴ የጸና ነው።
ተመራቂ ተማሪዎችም በቀጣይ ኢትዮጵያን ለማገልገል እንደሚሰሩም አስተያየታቸውን ሰጥተዋል።
ሀገራችን የምታድገው እኛ በታማኝነት ከሰራንላት፣ ትክክለኛውን ነገር ተጠቅመን ከብሔርተኝነት፣ ከዘረኝነት፣ ከጎጠኝነትና በተለያዩ ነገሮች ከመግባባት ጽዱ ሆነን ካገለገል ሀገራችን እንደምታድግ እውነት ነው። ስለዚህ እኔ ይሄን ተጠቅሜ ለመስራት ነው አላማዬ።
ኢትዮጵያ እርግጥ ነው ከኛ ብዙ ነገር ትጠብቃለች። ከኛ የምንጠብቀውን ነገር ዋናው ነገር ምንድነው? እውነታን ነው። እውነታን ይዘን እንጓዝ ነው። አንድ እንሁን ነው። እንደኔ ሁሉም ራዕይ አለው። ራዕዩን ለማሳካት ግን አንድነት ያስፈልጋል።